እንቅስቃሴን በሚቆጣጠረው የአንጎል ክፍል ውስጥ በነርቭ ሴሎች መበላሸት ምክንያት የሚመጣ በሽታ ነው ፓርኪንሰን። የነርቭ ሴሎች በመሞታቸው ወይም በመድከማቸው ምክንያት በታማሚው ላይ ብዙውን ጊዜ በእግር፣ እጅ ወይም ጣቶች ላይ የመንቀጥቀጥ ምልክቶች በማሳየት ይጀምራል። ሲከፋ ደግሞ ሁለመናን ተቆጣጥሮ አልጋ ላይ ያውላል።
አሁን ሱቅ ስሄድ እንኳን በጣም ከሚገርም መግቢያ ይጠፋብኛል። የት ነው ያለሁት እስከ ማለት ሰው ይዞኝ ከሚመጣ ድረስ ከዚች እዚች።
ስበላ በተለይ የሚጠጣ ነገር በምጠጣ ጊዜ balance ን አይጠብቅም፣ ይደፋብኝ ጀመር። ይደፋብኝ እንደዚህ ተመንቀጥቀጡ የተነሳ።
የፓርኪንሰን ህመም ምልክቶች በሁሉም ሰው ላይ የተለያዩ ሊሆኑ ይችላሉ።
ከነርቭ ህመሞች ውስጥ አንዱ ነው እና በጣም የተለያዩ አይነት ምልክቶች አሉት። ለምሳሌ ይሄ ማንቀጥቀጥ፣ ይሄ ንግግር በደንብ ይሄ ሀሳባቸውን ሲገልጹ በጣም የድምጽ ያለመሰማት፣ እንደ ልባቸው ያለመራመድ፣ እንደ ልባቸው ያለመስራት፣ ያለመንቀሳቀስ፣ እንደዚህ ለምሳሌ ወጥተው ገብተው የሚፈልጉትን አይነት ስራ በአግባቡ እንዲያከናውኑ፣ የዕለት ተዕለት ኑሯቸውን በአግባቡ እንዲመሩ የማይፈቅድ፣ ከብዙ የ social interaction professional እንቅስቃሴያቸው የሚገድብ እጅግ በጣም አስቸጋሪ በሽታ ነው።
ስለ ህመሙ በሀገራችን ያለው የግንዛቤ እጥረት ታማሚዎችን ብዙ ዋጋ አስከፍሏል።
ታማሚዎች ህመማቸውን ከመለየት ጀምሮ የጤና ባለሙያዎች ላይም የግንዛቤ ማነስ እንዲሁም ደግሞ ህብረተሰቡም ታማሚውም በራሱ እንደ በሽታ ቆጥሮ ፓርኪንሰን የሚባል ህመም እንዳለበት ሳይሆን ከሌሎች ነገሮች ጋር በማገናኘት ወደ ጤና ተቋም ያለመምጣት ነገሮች አሉና ስለዚህ ክፍተት አለ።
በማህበረሰቡ ዘንድ የተለያየ ስያሜ የሚሰጠው ይህ ህመም በታማሚዎች ላይ እየፈጠረ ያለውን ከፍተኛ ችግር የተረዱት ወይዘሮ ክብራ ከዛሬ 15 ዓመት በፊት ነበር Parkinson Patient Support Organization ኢትዮጵያ የተባለውን ድርጅት የመሰረቱት።
ህመሙን ከተለያዩ ይሄ የ traditional ወይም ደግሞ ባህላዊ አመለካከቶች ጋር ከማያያዝ፣ ህሙማንን ከማግለል ጋር ተያይዞ የድርጅታችን መስራች ወይዘሮ ክብራ ከበደ ያው የፓርኪንሰን ህመም ተጠቂ ናትና እሷ practically ካጋጠማት፣ በተለይ ከዚህ ከግንዛቤ ክፍተቱ ጋር ተያይዞ ካጋጠማት ችግር በመነሳት ነው ድርጅቱን የሚያቋቁመችውና በግንዛቤ ደረጃ ካየነው በጣም ከፍተኛ የሆነ ግንዛቤ ችግር አለ ማለት ነው።
ነርሶችን፣ ጤና መኮንኖችን፣ ጠቅላላ ሐኪሞችን ፓርኪንሰንን ቶሎ ተለይቶ እንዴት ወደ treatment እንዲገቡ ስልጠናዎችን ስንሰጥ ቆይተናል ማለት ነው። እንዲሁም ደግሞ ድጋፍና እንክብካቤዎች ስራዎችን እንሰራለን። ታማሚው ላይ የነጻ መድኃኒት ድጋፍ ከከነማ ፋርማሲዎች ጋር በ agreement በመግባት የነጻ የመድኃኒት ድጋፍ እንዲያገኙ ማድረግና አልጋ ለያዙ ታማሚዎች ደግሞ በጤና ባለሙያዎች በቤታቸው ድጋፍና እንክብካቤ እንዲያገኙ በማድረግ የንጽህና መጠበቂያ እንደ ዳይፐር፣ ሶፍት፣ ሳሙና የመሳሰሉትን ድጋፍ እያደረግንላቸው ቆይተናል።
ተቋሙ የዓለም የፓርኪንሰን ቀንን ግንዛቤ በመፍጠር ያከበረ ሲሆን የሚዲያ ባለሙያዎች፣ ተጽዕኖ ፈጣሪ ግለሰቦችንና አርቲስቶችን ጋብዞ ታማሚዎችን እንዲጎበኙም አድርጓል።
የፓርኪንሰንስ በሽታ ያለው ተጽዕኖ በሀገራችን ላይ በቅርብ ጊዜ፣ እኔ ለምሳሌ በቅርብ ጊዜ ነው ያወቅኩት ማለት ይቻላል። ለህብረተሰቡ ያለው ግንዛቤ በጣም ዝቅተኛ መሆኑ፣ ያየናቸው ነገሮች በጣም በጣም ከባድ እንደሆኑ ነው። ምናልባት በየቤቱ ይሄ በሽታ ያለበት ቤት ሄደን ጎብኝተናል እንዳየነው እና ደጋፊ ያስፈልጋቸዋል እንዳየነው ደጋፊ የሌላቸውም አጋጥመውናል እና ከዛ ከዛ አንጻር እጅግ በጣም ተጽዕኖ እያደረሰ ያለ በሽታ ነው። ስለ በሽታው ራሱ ያለው ግንዛቤ እጅግ በጣም በጣም ዝቅተኛ ነው እና ከባድ ነው።
ተቋሙ ወደፊት ወደ ተለያዩ ክልሎች የመስፋት ተስፋን ሰንቆ እየሰራ ይገኛል።